በጉራጌ ዞን ቡታጅራ ከተማ የኮሮና ወረርሽኝን ለመከላከል በማህበረሰቡ ዘንድ ያለው የመረዳዳት ባህል ተጠናክሮ ሊቀጥል ይገባል ተብሏል። ከዚህ ጎን ለጎን ስለ ወረርሽኙ ግንዛቤ የመፍጠር ስራ አሁንም ተጠናክሮ መቀጠል እንደሚገባው ነዋሪዎች ያነሳሉ። ወደ ስፍራው ተጉዞ የነበረው ባልደረባችን ወንደሰን ሽመልስ ተከታዩን ዘገባ አጠናቅሯል።
መዓዛ ተስፋዬ ተወልዳ ያደገችው በዚህ በቡታጅራ ከተማ ነው። ትዳር ይዛ ሶስት ልጆችን ማፍራት ብትችልም ባለው የኑሮ ውድነት ባለቤቷ አብሯት እንደማይኖርና ሁለት ልጆቿንም ለቤተሰብ ገጠር መስደዷን ትናገራለች። ገበያ ቅጠል በመሸጥ ኑሮዋን ለመግፋት መገደዷንም ነው የምትጠቅሰው። በአካባቢዋ የ03 ቀበሌ የችግኝ ጣቢያ መንደር ነዋሪዎች ያደረጉላት ድጋፍ ያልጠበቀችው መሆኑንና የተሰማትንም ስሜት አጋርታናለች።
እኔ አላሰብኩትም። በወቅቱ ራሱ አልነበርኩም፣ ይሰጠኛልም እታያለውምም አላልኩም ነበረ። ለምን በቃ ደስ ነው ያለኝ። እኔ ገብቼ እንትን ስል እነሱ ትንሽ ትልቅ ነንም ብለው እንኳን እንትን አላሉም። ራሳቸውን እንትን ከፍ አላረጉም። አምጥተው ተሸክመው አምጥተው በቤቴ ላይ ቁጭ አድርገው ነው እኔ በወቅቱ የደረስኩት።
ሌላዋ በመንደሩ የምትኖረውና የአራት ልጆች እናት የሆነችው ወይዘሮ ጀሚላ ሁሴን ሽፋ እንዲሁ በተደረገላት ድጋፍ እጅግ መደሰቷን ገልጻልናለች።
70 ኪሎ ዱቄት አላህ ይስጥል፣ በጣም ነው ደስ ያለኝ። 3 ሊትር ዘይት፣ እንደገና ደግሞ ሁለት ሳሙና ባለ 12 ብር ማለት ነው። አላህ ይስጥልኝ፣ በጣም ነው ደስ ያለኝ። ይኸው እስካሁን እንደ ልቤ እንትን ቆርሼ እየበላሁ ነው።
እርዳታው የተደረገላቸው አካላት ስለ ኮሮና ቫይረስ ከተለያዩ አካላት መስማታቸውንና እነሱ ግንዛቤ ወስደው ጥንቃቄ ቢያደርጉም አሁንም በተለይ ከገጠር አካባቢ ለሚመጡ ግንዛቤ መፍጠር ያስፈልጋል ነው ያሉት። የመንደሩ ድጋፍ አሰባሳቢ ኮሚቴ ሰብሳቢ የሆኑት አቶ ዮናስ ገራድ ከዚህ በፊትም በመንደሩ በበዓላት ወቅት አቅመ ደካሞችንና በዝቅተኛ የኑሮ ደረጃ ላይ የሚገኙ የመንደራቸውን ነዋሪዎችን በማሰባሰብ በዓልን አብሮ የማሳለፍ ባህል እንደነበር ይጠቅሳሉ። የኮሮና ወረርሽኝ መከሰቱን ተከትሎም እነዚህ አካላትን ከጎናችሁ ነን ለማለት ከ25 ሺህ ብር በላይ በመሰብሰብ ድጋፍ ማድረጋቸውን ተናግረዋል።
ወደ 14 የሚሆኑ ከለየም በኋላ ቤተሰቦቻቸው ብዛት መቼም ለሁሉም እኩል ማዳረስ ስለማይገባን እንደየቤተሰቡ ብዛት እንትን ለማለት ከዛ እሱን ወሰንን። ገንዘብ በመስጠት ነው የሚሻለው ወይስ in kind በመስጠት ነው በሚለው መጨረሻ ላይ in kind መስጠቱ የበለጠ ይጠቅማቸዋል የሚል ውሳኔ ላይ ከደረስን በኋላ ከ30 ኪሎ በዱቄት ደረጃ አስፈጭተን ከ30 ኪሎ እስከ 70 ኪሎ የሚሆን እንደ ቤተሰቦቻቸው ብዛት ሰጠን። 3 3 ሊትር ዘይት ሰጠን። እንደዚሁ ሳሙናም እንደዚህ ገዝተን ሰጥተናቸዋል።
በቀጣይ ድጋፍ የሚሹ የአካባቢያቸውን ነዋሪዎች በዘላቂነት ተጠቃሚ ለማድረግ እቅድ መያዛቸውን አቶ ዮናስ አስረድተዋል።
Institutional አድርገነው እዛ አካባቢ ያለው ሰው ሁልጊዜም ገንዘብ እየቆጠርን እህል እየሰፈርን መስጠት ሳይሆን ራሱ የሚኖርበት እዚሁ አካባቢ ስራ የምንፈጥርበት፣ even ለልጆቻቸው በቂ የትምህርት አገልግሎት የሚያገኙበት፣ እዚህ አካባቢ ሌላ እንትን የምንሰጥበት፣ መንግስት የምንጠይቀው ነገር መንግስት ጠይቀን በራሳችን ደግሞ resource mobilize አድርገን አስፈላጊ institutional አድርገን እዚህ አካባቢ ያለው ሰርተው መልሰው ሌላው ደግሞ በጣም መረዳት ያለበት ሰው የሚረዱበትን access የመፍጠር ሀሳብ አለን።
እንደ ቡታጅራ ከተማ ስለ ወረርሽኙ ግንዛቤ መፍጠርና ሀብት የማሰባሰብ ስራው ተጠናክሮ መቀጠሉን የተናገሩት የከተማዋ ባህል ቱሪዝምና ስፖርት ጽሕፈት ቤት ኃላፊ አቶ ነቢል ሻንቆ ቅንጅታዊ አሰራርን በመከተል ይበልጥ የመከላከል ስራውን በትኩረት የተሰራ እንዳለ አመልክተዋል።
ከየትኛውም አካል ጋር ይሁን ቅንጅታዊ አሰራሩን አጠናክሮ መሄድ አለበት የሚል እምነት አለኝ። እንደኛም ከተማ እንደዚህ አይነት ችግሮችንም ጭምር እየገመገምን ከእነሱ ጋር ድጋፍና ክትትል እያደረግን የሚያስተካክሉበት ሂደት እየፈጠርን እንሄዳለን ማለት ነው።
በከተማው 03 ቀበሌ ያለው አቅመ ደካሞችንና በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን የመርዳት ባህል በሁሉም የከተማው ክፍል መተግበር መጀመሩንና አርአያነት ያለው ተግባር መሆኑን ጠቅሰዋል።
የዛም መንደር ተሞክሮም ጭምር እኛም አይተን ወስደን ብዙ ነገር ተመርንበት ወደ ሌላ መንደርም ጭምር ገብተው እየሰሩበት ያለበት አግባብ አለ። ወደ 04 ብንሄድ፣ ወደ 02፣ ወደ ተለያዩ አካባቢዎች ብንሄድ፣ ወደ ቀበሌዎች ብንሄድ ይህ ተሞክሮ ያለበት ሁኔታ አለ።
በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ አብርሃም ማርሻሎ በዚህ በጎ ተግባር ላይ ለተሰማሩ በክልሉ በሚገኙ ከተሞች ላሉ ነዋሪዎች ምስጋናቸውን አቅርበዋል።
መንደሮችን ለይቶ ለምሳሌ ቡታጅራ ሄዳችሁ እንዳያችሁት በመንደር ያለውን ሰውን ለይቶ ማን ነው የድሃ ድሃ እኛ ጋር ችግር ያለበት ማን ነው ብሎ ለይቶ ማን ማንን ይመግብ፣ መቼ ይመግብ ብሎ በዚህ መንገድ ተራ በተራ የሚመግቡበት ስርዓት አለ። ይሄ ለአብነት ቡታጅራን አነሳው እንጂ በክልላችን በብዙ አካባቢዎች እየተሰራ ያለ ስራ ነው። ለሰሩት ስራ ፈጣሪ ይስጣቸው ለማለት ነው የሚፈልገው።
ከኮሮና ቫይረስ ራስን በመጠበቅና የወቅቱን ፈተናዎች ወደ መልካም እድል መቀየር እንደሚገባ አንዳንድ የሐዋሳ ከተማ ነዋሪዎች ተናግረዋል። ከመቼውም ጊዜ በላቀ በአንድነት መቆም በሚጠይቀው በዚህ ወቅት በመረዳዳትና በመተሳሰብ የሚያጋጥሙ ችግሮችን ከመሻገር ባለፈም ጠንካራ ማህበራዊ አንድነትን መገንባት እንደሚገባም እኚሁ ነዋሪዎች አሳስበዋል።